ክቡራና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ። ዛሬ በመርሃ ግብራችን ላይ ተገናኝተናል። በዩቲዩብ ቤተሰቦች የሆናችሁ ሁላችሁም ሰላማችሁ ይብዛ። ባላችሁበት ሀገር ከልቤ ሰላምታዬን ባላችሁበት ሀገር አቀርብላችኋለሁ። Like በማድረግ ሀሳብ አስተያየታችሁን በመስጠት thumbs up ሁልጊዜ እንዳይለየን የዘወትር መልእክቴ ነው። ሁሌ ደግሞ ማቀርብላችሁ ነገር እንዲደርሳችሁ የደውሉን ምልክት በመጫን የማቀርብላችሁ ነገር ወዲያውኑ ሊደርሳችሁ ይችላል። ክቡራን ተመልካቾቻችን የዛሬው መርሃ ግብራችን እጅግ ልዩ ነው። አዲስ ዓመት እንግዲህ ከመቅረቡ ጋር ተያይዞ በተለይ ስለ ጳጉሜን ጥሩ ነገር ነው ይዤላችሁ የምቀርበው። ከዚህ በመቀጠል እንግዲህ በተከታታይ ስለ አዲስ ዓመት ብዙ ነገር ነው ማቀርብላችሁ። በጣም በርካታ የዘመን ቀመር እሳቤዎችንም በተከታታይ ለማቅረብ ሞክራለሁ። ሀሳብ አስተያየታችሁን እፈልጋለሁ። ከልብ እወዳችኋለሁ፣ አከብራችኋለሁ። እንግዲህ የጥንታዊው የኢትዮጵያ የዘመን ቀመር እጅግ የተራቀቀ ነው። ክቡራን ተመልካቾቻችን እንደሚታወቀው እኔም እድለኛ ሆኜ ደግሞ የጥንቱን የባሕረ ሀሳብን ትምህርት ከሊቀ ሊቃውንት ታፈሰ ጋር የተማርኩን በመሆኔ በጣም ሁሌ የምደሰትበት ነውና ይህንን ምስጢራዊ ነገር እጅግ በጣም ሰፊና ጥልቅ ነው። ነገር ግን በምትረዱበት መጠን አድርጌ በተለይ ከዘመናዊ ሂሳብ ጋር አገናኝቼ ለማቅረብ እፈልጋለሁ። ክቡራን ተመልካቾቻችን ዛሬ የማቀርብላችሁ ስለ ጳጉሜን ነው። እንግዲህ ጳጉሜን በጣም በጣም 13ኛ ወራችን፣ ብዙዎቻችሁ ስለ ጳጉሜን አመጣጥ ትጠይቃላችሁ። እንዴት ነው ጳጉሜ አምስቱ ዕለት ከየት መጣች? አልፎ ተርፎ ደግሞ ስድስት የምትሆንበት አለ። በ600 ዓመት አንዴ ደግሞ ሰባት የምትሆንበት አለና ሁሉንም ስሌት ነው ዛሬ የኢትዮጵያን የዘመን ቀመር ወይም ባሕረ ሀሳብ ነው የሚባለው። በባህር ነው የሚመሰለው። ባህር እንግዲህ ዋና ይፈልጋል፣ ጥሩ ዋናተኛ ይፈልጋል። ባህር እስኪለምዱት ድረስ ነው። ከለመዱት በኋላ ግን በፈለጋችሁበት መልኩ መዋኘት ትችላላችሁ። ወይም የዘመን ቀመር ትምህርት እስክትማሩ ድረስ በጣም ይረቃል፣ እንደ ባህር የሰፋ ይመስላል። ከተማራችሁት በኋላ ግን በምስጢር መራቀቅ ትጀምራላችሁ እና ይሄ በጣም ታላቁ ትምህርት ነው። ስለዚህ ዛሬ ጳጉሜን እና አመጣጧን ነው የምነግራችሁ። ስለዚህ ማስታወሻችሁን በመያዝ እንድትከታተሉኝ ሀሳብ አስተያየቴን እሰጣለሁ። ጳጉሜን እና አመጣጧ፣ መጀመሪያ ጳጉሜን የሚለው ቃሉ በሌላው ዓለምም አለ፣ በእኛም አለ። በሌላው ዓለም ኤፓጉሜኔ ይሉታል በጽርዕ፣ በእኛ ደግሞ ጳጉሜን እንለዋለን። ተውሳክ ወይም ጭማሪ ወይም ተረፍ ትርፍ ብለው ሊቃውንት ይፈቱታል። እና እች 13ኛ ወር ከየት መጣች የሚለውን ነው ዛሬ የምንዳሰሰው። በተለይ ከመስከረም 1 እስከ ነሐሴ 30 ድረስ 30፣ 30፣ 30 ዕለት ያላቸው 12 ወራት አሉ እና እች አምስቱ ዕለት ኬት ዱብ ብላ መጣች የሚለውን፣ አልፎ ተርፎ ደግሞ በ4 ዓመት አንዴ ስድስተኛይቱ ጳጉሜ ኬት መጣች የሚለውንም ጭምር ነው የምዳስስላችሁ። እንደ ኢትዮጵያ የዘመን አቆጣጠር ሊቃውንት አተናተን ወይም አመሰጣጠር መሰረት አንድ ዕለት የምንለው 24 ሰዓት ነው። ዕለት የሚባለው ቀን 12 ሰዓት፣ ሌሊት 12 ሰዓት፣ ዕለት ደግሞ ሁለቱን አንድ የሚያደርግ ነው። ዕለት ብሂል ዘያስተዛውጎሙ ለሌሊት ወለመዓልት፣ ዕለት ቀንና ሌሊትን አንድ የሚያደርጋቸው ነው። ስለዚህ 24 ሰዓት አለን። ትርፍ ግን 52 ካልኢትና 31 ሳልሲት አሉ። 52 ካልኢትና 31 ሳልሲቶች በእያንዳንዱ ዕለት አሉ። ስለዚህ ከመስከረም 1 እስከ ነሐሴ 30 52 ካልኢትና 31 ሳልሲት እንዴት ተደምረው አምስቷን ዕለት እንደሚያመጡ፣ እውነትም ጳጉሜን ትርጉሟን እንድታገኝ እንዴት እንደሚያደርጉ ቀደምት የኢትዮጵያ ሊቃውንት የተራቀቁበትን የሂሳብ ቀመርን ነው የምነግራችሁ። 52 ካልኢት 31 ሳልሲት የሚለውንም ተንተን አድርገን እናያለን። እንግዲህ እስከ ሰባቱ አዕዋዳት ደግሞ ዝቅ ያሉ ንዑሳን መስፈርቶች አሉ። ለምሳሌ ሳድሲት ስድስተኛዋ፣ ሐምሲት አምስተኛዋ፣ ራብዒት አራተኛዋ፣ ሳልሲት ሶስተኛዋ፣ ካልኢት አለ። ካልኢት ማለት አንድ ካልኢት ማለት 24 ሴኮንድ ማለት ነው። ከዛ ደቂቃ አለ። ከደቂቃ ቀጥሎ ደግሞ ኬክሮስ አለ። አንድ ኬክሮስ 24 ደቂቃ። ስለዚህ እነዚህ ነገሮችን በስፋት የምናያቸው ይሆናል። አሁን ግን ከመስከረም 1 እስከ ነሐሴ 30 ያሉትን 52 ካልኢትና 31 ሳልሲት ትርፎችን ደምረን አካፍለን አምስቷ ዕለት እንዴት እንደምትመጣ ቀደምት ኢትዮጵያውያን የተራቀቁበትን የሂሳብ ቀመርን ነው ክቡራን ተመልካቾቻችን የምነግራችሁ። ስለዚህ ሀሳብ አስተያየታችሁን እፈልጋለሁ። ማስታወሻ ወረቀታችሁን አውጥታችሁ ደግሞ ሂሳብ የምትወዱ እንድትደምሩ፣ እንድትቀንሱ፣ እንድታካፍሉ፣ እንድታባዙ ጭምር በመንገር ቀጥታ ወደ ስሌቱ እወስዳችኋለሁ።
ቅድም እንደጠቀስኩላችሁ አንድ ካልኢት የምንለው በኢትዮጵያ ዘመን ቀመር ትምህርት ማለት 24 ሴኮንድ ነው። ይህን ባይምሯችሁ የያዙ። አንድ ካልኢት ማለት 24 ሴኮንድ ነው። So 52 ካልኢት ከመስከረም 1 እስከ ነሐሴ 30 በእያንዳንዱ ዕለት ያለው 52 ካልኢት እና 31 ሳልሲት ጭማሪን ነው አባዝተን ጳጉሜንን የምንደርስበት ማለት ነው። እና 52 ካልኢት የምንለው እንግዲህ ለ24 ማባዛት ነው። ምክንያቱም ቅድም አንድ ካልኢት 24 ሴኮንድ ነው ብያቸዋለሁ። 52 ሲባዛ 24 1248 ቅጽበት ወይም ሴኮንድን ይሰጠናል። 52 ሲባዛ 24 1248 ሴኮንድን ይሰጣቸዋል። በጣም ጥሩ። So 1248 ሴኮንድን ወደ ደቂቃ መለወጥ ነው። 1248 ሴኮንድን ወደ ደቂቃ ስትለውጡት 1200 ሴኮንድ 20 ደቂቃ ነው እንደሚታወቀው። 20 ደቂቃ 20 ሲባዛ 60 ስታበዙት 1200 ነው። ስለዚህ 1248 ሴኮንድን ወደ ደቂቃ መለወጥ አለብን። ደቂቃውን ወደ ሰዓት እየለወጥን ነው መሻገር ያለብን። ስለዚህ 1248 ሴኮንድን ወደ ደቂቃ ስንለውጠው 1200 ሴኮንድ 20 ደቂቃ ስለሆነ 20 ደቂቃ ከ48 ሴኮንድ ይሆናል ማለት ነው። ስለዚህ 52 ካልኢት ማለት 20 ደቂቃ ከ48 ሴኮንድ ማለት ነው። ይሄን በደንብ አድርጋችሁ አስምሩበት። አሁን 20 ደቂቃ ከ48 ሴኮንድ ይዘናል ማለት ነው። ይሄ ለብቻው አስቀምጡልኝ። ሌላ 31 ሳልሲት እንዳለች የኢትዮጵያ ሊቃውንት በብራናቸው ላይ በመርሃ ዝማናቸው ላይ ደግሞ በርካታ የቁጥር መምህራኖቻችን አስፍረውልናል። እንግዲህ አንድ ሴኮንድ ማለት 2.5 ሳልሲት ማለት ነው። አንድ ሴኮንድ ማለት 2.5 ሳልሲት ነው። 31 ሳልሲትን ወደ ሴኮንድ መለወጥ ያስፈልጋል ማለት ነው። ይህንንም ወደ ዘመናዊ ሂሳብ። ስለዚህ 31 ሲካፈል ለ2.5 ሳልሲት ስናካፍለው 12.4 ቅጽበት ይሆናል ማለት ነው። 12.4 ቅጽበት ወይም ሴኮንድ ደረስን ማለት ነው። ይሄንን እንግዲህ በደንብ ቅድም ምን አግኝተናል? ከ52ቱ ካልኢት ክቡራን ተመልካቾቻችን 20 ደቂቃ ከ48 ሴኮንድ አገኘን። ከ31 ሳልሲቷ ደግሞ 12.4 ሴኮንድ ወይም ቅጽበት አገኘን ማለት ነው። ይሄንን መደመር አለብን ክቡራን ተመልካቾቻችን። አሁን ወደ መደመሩ ሂሳብ ልንሄድ ነው። 20 ደቂቃ ከ48 ሴኮንድ ሲደመር የ31 ሳልሲቱ 12.4 ሴኮንድን ደምሩ ማለት ነው። አሁን ስትደምሩ ምን አይነት ውጤት አገኛችሁ? እስቲ ባላችሁበት ክቡራን ተመልካቾቻችን ደምሩ። ስትደምሩ ምን አገኛችሁ? 20 ደቂቃ ሲደመር 60.4 ሴኮንድ ማለት ነው። እንግዲህ ሴኮንዶቹን አብረን ስንደምር፣ ስለዚህ 20 ደቂቃ ሲደመር 60.4 ሴኮንድ ማለት ደግሞ ያው 21 ደቂቃ ማለት ነው። 60.4 ሴኮንድ ማለት ያው 1 ደቂቃ ከ4 ሴኮንድ ወይም ከ0.4 ሴኮንድ ማለት ነው። ስለዚህ 20 ደቂቃ ሲደመር 60.4 ሴኮንድ 21 ደቂቃ ከ0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃ ከ0.4 ሴኮንድ ትርፍ አለ ማለት ነው። ዋናው ይሄ ነው። በቃ ጳጉሜንን ጳጉሜን ያሰኘው ወይም ትርፍ ያሰኘው ተውሳክ ያሰኘው ይሄ ነው። ስለዚህ 21 ደቂቃ ከ0.4 ሴኮንድ፣ እቺ 0.4 ሴኮንድን please እንዳትተዋት። አጠራቅመን የ31 ሳልሲት የመጨረሻ ውጤት በመሆኗ ጳጉሜን 7ን ስታመጣ ሂሳቡን በኋላ በኢትዮጵያ የዘመን ቀመር ስሌትና በዘመናዊ ሂሳብ ለማሳየት እሞክራለሁ ክቡራን ተመልካቾቻችን። ስለዚህ 21 ደቂቃ ከ0.4 ሴኮንድ ትርፍ ነው እንግዲህ የጳጉሜንን 5ን ይሰጠናል፣ 6ን ይሰጠናል። አልፎ ተርፎ ደግሞ በ600 ዓመት አንዱ ጳጉሜንን 7 ይሰጠናል ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያለውን እንግዲህ መደመር የኛ ፈንታ ነው። ስለዚህ በ30 ዕለት ወይም በአንድ ወር ውስጥ ከላይ የተገኘ ነው 21 ደቂቃን እናባዛው ለ30 ለአንድ ወር ማለት ነው። ከመስከረም 1 እስከ መስከረም 30 እያልን እስከ ነሐሴ 30 ማለት ትችላላችሁ። 21 ደቂቃ ሲባዛ በ30 ዕለት በአንድ ወር ስታበዙ 630 ደቂቃ ማለት ነው። 630 ደቂቃ ትርፍ አገኘን ማለት ነው። 630 ደቂቃ ይህንን ደግሞ መለወጥ ስንችል 630 ደቂቃ ስትለውጡት ወደ ሰዓት 600 ደቂቃ ማለት በቀላሉ ወደ ሰዓት ስትለውጡት 10 ሰዓት ነው። 600 ደቂቃ 10 ሰዓት ነው፣ የሚታወቅ ነገር ነው። 10 ሰዓት ወደ ደቂቃ ስትለውጡት 600 ይሆናል። ምክንያቱም በ60 ነው የምታበዙት 600 ይሆናል። ስለዚህ 630 ደቂቃን ስንወስድ 600 ደቂቃ እንግዲህ እንደሚታወቀው 10 ሰዓት በመሆኑ 10 ሰዓት ከ30 ደቂቃ አገኘን ማለት ነው። 630 ደቂቃ 610 ሰዓት ነው። 10 ሰዓት ከ30 ደቂቃ አገኘን። ስለዚህ በአንድ ወር ውስጥ ይሄንን 10 ሰዓት ከ30 ደቂቃ ካገኘን አሁን 12 ወር ነው ያለ። So ለአራት ወራት 3 3 3 3 ብላችሁ ብከፍሉ 3 6 6 ሲደመር 6 12 ወር አለ። ስለዚህ በአንድ ወር ውስጥ 10 ሰዓት ከ30 ደቂቃ ካገኘን በ3 ወር ውስጥ ምን እናገኛለን? በ3 ወር ውስጥ ደግሞ ትርፍ 30 ሰዓት ከ90 ደቂቃ እናገኛለን ማለት ነው። የአንድ ወሩ 10 ሰዓት ከ30 ደቂቃ፣ የሁለት ወሩ 20 ሰዓት ከ60 ደቂቃ እያላችሁ ስትቆጥሩ በሶስተኛ ወር 30 ሰዓት ከ90 ደቂቃ ታገኛላችሁ ማለት ነው። እንግዲህ በ3 ወር ማለት አሁን 30 ሰዓት ከ90 ደቂቃ ማለት ያው አንድ ዕለት ማለት 24 ሰዓት ስለሆነ አንድ ዕለት ከ7 ሰዓት ከ30 ደቂቃ አገኘን ማለት ነው። በአንድ ወር ውስጥ በ3 ወር ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ ተገኘ ማለት ነው። ይህ ማለት እንግዲህ በ3 ወር የተገኘው አንድ ዕለት በ12 ወራት ወይም በአንድ ዓመት ውስጥ አራት የጳጉሜን ዕለት አሰጠን ማለት ነው። ምክንያቱም አንድ ዕለት ከ7 ሰዓት ከ30 ደቂቃ በ3 ወር አገኘን። እንደገና የሶስተኛ ወር ወይም የስድስት ወሩ ሁለተኛዋን ዕለት አስገኘን። እንደገና ደግሞ የዘጠኝ ወሩ ሶስተኛዋን ዕለት አስገኘን። የ12ኛ ወር ደግሞ እስከ ነሐሴ 30 ያለውን ስንቆጥር አራቱን የጳጉሜን ዕለት አሰጠን ማለት ነው። ስለዚህ በ7 ወር የተገኘው 7 ሰዓት ከ30 ደቂቃ በአንድ ዓመት ወይም በ12 ወራት ስናካፍለው ያው እንደሚታወቀው 28 ሰዓት ከ120 ደቂቃ ይሆናል። ያቺ 7 ሰዓት ከ30 ደቂቃ አንድ ሁለት ያው የጳጉሜን አራት ሰጠን። አንድ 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 ሆነው ቀሪዎቹ 7 ሰዓት ከ30 ደቂቃ ደግሞ በአንድ ዓመት ወይም በ12 ወራት ብናሰላው 28 ሰዓት ከ120 ደቂቃ ይሆናል ማለት ነው። እናንተ አባዙት፣ ምክንያቱም በጣም ቀላል ሂሳብ ስለሆነ። 120 ደቂቃ ደግሞ 2 ሰዓት ስለሆነ 28 ሰዓት ሲደመር 2 ሰዓት 30 ሰዓት ይሆናል። 30 ሰዓትን ደግሞ ወደ 24 ሰዓት ስለውጡት 24 ሰዓት ሲደመር 6 ሰዓት ማለት ነው። ስለዚህ አንድ ዕለት ሰጠን ማለት ነው። አንድ ዕለት ከ6 ሰዓት ሰጠን ማለት ነው። ይቺ አንድ ዕለት እንግዲህ ጳጉሜን አምስትን ሰጠችን ማለት ነው። ጳጉሜን አምስትን ሰጠን 24 ሰዓት። ቀሪዋ ደግሞ 6 ሰዓት፣ እቺ አምስተኛይቱ ጳጉሜን ነው የሰጠችን። ቀሪዋ 6 ሰዓት ደግሞ ተጠራቅማ በ2 ዓመት 12 ቀጥሎ እያለ 13 18 ቀጥሎ 24 ሰዓት ነው። ጳጉሜን ስድስትን አመጣልን ማለት ነው። ስለዚህ ክቡራን ተመልካቾቻችን 52 ካልኢትና 31 ሳልሲት እንዲህ ተደርገው ተደምረው ተባዝተው ተካፍለው ከሴኮንድ ወደ ደቂቃ፣ ከደቂቃ ወደ ሰዓት፣ ከሰዓት ወደ ዕለት ተቀይረው እንግዲህ ጳጉሜን አራትን፣ አምስትን፣ ስድስትን ስለሰጡን ጳጉሜን ማለት ራሱ ተውሳክ ጭማሪ ማለት ነው። ወይም ተረፍ ይሉታል ሊቃውንት አባቶቻችን። ይሄ በጣም የሚገርም ሂሳብ ነው። ስለዚህ እስከ 31 ሳልሲት ድረስ የኢትዮጵያ የዘመን ቀመር ሊቃውንት አስልተው ጳጉሜንን ያመጣሉና ክብር ለአባቶቻችን አይምሮ በማለት እቀጥላለሁ። ስድስቷ ሰዓት እንግዲህ ጳጉሜን ስድስትን እንደሰጠችንም በዚሁ አጋጣሚ እነግራለሁ። አሁን ስለ ጳጉሜን አምስት የተወሰነ ነገር ልንገራችሁ። ዕለተ ምሪያ አይዋዲት ትባላለች። በባሕረ ሐሳብ ሊቃውንት፣ በስነ ፈለክ፣ የኢትዮጵያ የስነ ፈለክና የዘመን ቀመር ሊቃውንት ዕለተ ምሪያ የመድኃኒት ዕለት፣ አይዋዲት ማለት ደግሞ አሸጋጋሪት ማለት ነው። ጳጉሜን አምስት አርብ ዕለት ናት። በተመሳሳይ መልኩ የተረካቢው ዓመት የ2014 የጌታችን የክርስቶስ የልደት በዓል ደግሞ አርብ ይሆናል ማለት ነው። አይለቅም። እሷ በዋለች ልደት ይውላል፣ እሷ በዋለች ልደት ይውላል። ጳጉሜን አምስት ዕለተ ምሪያ የመድኃኒት ዕለት ማለት መድኃኒታችን ክርስቶስ የተወለደበትን ዕለት የምናውቅባት ማለት ነው። ስለዚህ ክቡራን ተመልካቾቻችን ጳጉሜን አምስት ሐሙስ ከሆነ የመጪው ዓመት የክርስቶስ የልደት በዓል ሐሙስ ይሆናል። ጳጉሜን አምስት ቅዳሜ ቢውል የመጪው የተረካቢው ዘመን የክርስቶስ የጌታችን የክርስቶስ ልደት በዓል ቀዳሚት ይውላል። ስለዚህ ጳጉሜን አምስት አርብ ነበረች። በተመሳሳይ መልኩ እንግዲህ የ2014 የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት አርብ ይሆናል ማለት ነው። ስለዚህ ዕለተ ምሪያ ወይም የመድኃኒት ዕለት ተብሎ ሊሰየም ችሏል። ሌላው የእቺ ጳጉሜን አምስት የአሮጌው ዓመት ማብቂያ የአዲሱ ዓመት መንደርደሪያ ዕለት እንደሆነችም የክርስቶስ ልደት ደግሞ የዓመተ ፍዳ ማክተሚያ የዓመተ ምሕረት መጀመሪያ ስለሆነ ጳጉሜን አምስትን ዕለተ ምሪያ ይሉታል። እሷ በዋለች ልደተ ክርስቶስ ይውላል ማለት ነው። ሌላው አይዋዲት አዟዟሪት ተብላ ትጠራለች ጳጉሜን አምስት።
እሁድ የዋለውን ሰኞ፣ ሰኞ ያለውን ማክሰኞ ስለምታለዋውጡ። ስለዚህ ክቡራን ተመልካቾቻችን ጳጉሜን ስሌቷ በጣም አስገራሚ ነው ማለት ነው። ዕለተ ምሪያ አይዋዲት ተብላ ትታወቃለች። ሌላው የጳጉሜን 6ን አመጣጥ ነው። ቅድም ነግሬያቸዋለሁ። አሁንም ለበለጠ ለማስታወስ ግን በኢትዮጵያ አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ይባላል። ከ6 ሰዓት ማለት ነው። 15 ኬክሮስ ማለት ነው። የሁለት ዓመቱ ደግሞ 12 ሰዓት ወይም 30 ኬክሮስ ይሆናል። የ3 ሰዓቱ ደግሞ 18 ሰዓት ወይም 45 ኬክሮስ ይሆናል። የአራተኛው ዓመት ደግሞ 24 ሰዓት ወይም 60 ኬክሮስ ይሆናል። ይሄ እንግዲህ አንድ ዕለት ትሆንና በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የምትሆን ስድስተኛይቱ ጳጉሜን ናት። ስድስተኛይቱ ጳጉሜን ናት። እንግዲህ ስንማር በተለይ የጥንቱን የኢትዮጵያ የስነ ፈለክ ትምህርት በጥንታዊ ትምህርት ቤት በምንማርበት ጊዜ መምህራኖቻችን እችን ዕለት ምን ብለውን ያስተማሩን? መጠነ ራቢት ሰግረ ዮሐንስ ተብላ ነው። መጠነ ራቢት መባሏ እርሷ በዕለት ወንጌላዊ በዓመት ይተካከላሉ። ይህን ወደፊት በስፋት እነግራቸዋለሁ። ሰግረ ዮሐንስ ማለት ዮሐንስ ተራምዶ የሚውልባት ማለት ነው። ዮሐንስ በዘመኑ ሉቃስ መጨረሻ አይደለች የምትሆነው። ዮሐንስ ዘመኑ የሚገባበት ነው። ዮሐንስ ተራምዶ የሚውልባት ስለሆነ ወይም ዘመነ ዮሐንስ የሚጀምርባት ግን በዘመነ ሉቃስ መጨረሻ ያለች ስለሆነች ጳጉሜን 6 ሰግረ ዮሐንስ በመባል ትታወቃለች። እንግዲህ ኢትዮጵያውያን የከበሩ ሕዝቦች ጳጉሜንን እንደ ምዕራባውያኑ ብትንትን አድርገው ስላላጠፉ እኛ እንግዲህ ጊዜውን ጠብቀን 6 በ4 ዓመት አንዴ 6 ስናደርግ ምዕራባውያኑ ግን የጳጉሜን ወራትን በማጥፋት ለእነሱ 28 የሆነችውን የካቲትን ወር በ4 ዓመት አንዴ 29 ያደርጋሉ። Leap year በመባልም ይታወቃል። Leap year ይሏታል። February ላይ ነው የሚያስቡት። እኛ ግን ምንም ያልጠፋ ጳጉሜን የምትባለውን አክብረን የያዝን በመሆናችን ምክንያት በእውነት ትንሽ ከሌላው ዓለም ለየት በማድረግ ጳጉሜን 6ንም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የምናስበው ሆነናል። ክቡራን ተመልካቾቻችን ክብር ለቀደምት ኢትዮጵያውያን አባቶቻችን፣ ክብር ለቀደምት ኢትዮጵያውያን እናቶቻችን፣ የስነ ፈለክ ሊቃናት ብዬ ነው በዚሁ ሀሳቤን አስተያየቴን የምሰጠው። እናንተም በአስተያየታችሁ ላይ ክብር ለቀደምት አባቶቻችን፣ ክብር ለቀደምት እናቶቻችን ይህን ጥበብ ላስረከቡን ብላችሁ እንድጽፉ መልእክቴ ነው። ባላችሁበት ሁሉ ሰላም ሰላማችሁ ይብዛ እላለሁ። 2014 በጣም የተባረከ ዓመት እንዲሆንልን እንጸልያለን፣ እንማጸናለን እግዚአብሔርን። አሁን ደግሞ የምነግራችሁ ለየት ያለች ሂሳብ ናት። ጳጉሜን 7 የምትባል ሂሳብ ናት። እቺ በአቡሻህር ወይም በባሕረ ሐሳብ ስናወጣት በቃ አለው የኢትዮጵያውያኑን እሳቤ እነግራቸዋለሁ። ወደ ዘመናዊ ሂሳብ ደግሞ እንለውጣታለን። እንደ ኢትዮጵያውያኑ ስናወጣት ምንድን ነው ምን ብለው ሪና መዓልት ሪና ሌሊት ሰባተኛይቱን ጳጉሜንን ለማውጣት እንላለን። መጨረሻ ነው የምናወጣው። አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት አንድ ኬክሮስ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60፣ 60 ኬክሮስ አንድ ዕለት። ይህችም ሰባተኛይቱ ጳጉሜን ናት። ይኸውም ሪና መዓልት ሪና ሌሊት ብሎ የባሕረ ሐሳብ ወይም የዚህ ሊቅ ያወጣል መጨረሻ። ከዛ በኋላ ነው በዘንዜከር ሐሳባተ ሕጎ ትእዛዙ ብሎ የሚያውጀው ማለት ነው። ይሄ እንግዲህ የቀደምት ኢትዮጵያውያን የአሰላል ሂደት ናት። እንግዲህ 365 ዕለት ከ15 ኬክሮስ ከስድስቷ ካልኢት የምንላት ናት። ግን ለእናንተ በምትረዱት መልኩ ቀለል ለማድረግ ጳጉሜን 7 ሪና መዓልት ወሪና ሌሊት የሚባልም ሂሳብ ነው። ራሱን ችሎ አለ። አንድ ዓመት ቅድም ነግሬያቸዋለሁ 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው። 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሴኮንድ ማለት ነው። እንግዲህ የፀሐይ አውደ ዓመት የስድስቷ ካልኢት ወይም የ2 ደቂቃ ከ24 ሴኮንድ ጥርቅም ነው። ወይም ቅድም መጀመሪያ ላይ ስለ ጳጉሜን ስናነሳ ትዝ ይላችኋል 52 ካልኢት ወይም 31 ሳልሲት ወይም 31 ሳልሲቷ የ0.4 ሴኮንድ ጥርቅም ናት ጳጉሜንን 7 ያመጣችው። ስለዚህ በአንድ ዕለት ውስጥ ያገኘና 0.4 ሴኮንድን ወደ ወር መለወጥ ያስፈልጋል፣ ወደ 30 ዕለታት መለወጥ ያስፈልጋል ማለት ነው። ይሄ እንግዲህ ሂሳቡን ማውጣት ይቻላል። በተለይ ብዙ ብዙ መምህራኖች ይሄንን ሂሳብ ያወጣሉ። በተለይ በአቡሻህር መጻሕፍት ላይ እየጻፉት ይገኛሉ። በተለይ ኢንጂነር አብርሃምም የጻፈው መጽሐፍ ላይ ጥሩ አድርጎ ወደ ዘመናዊ ሂሳብ ለውጦ ለሰው እንዲገባ አድርጎ ለሰው እንዲገባና ግልጽ እንዲሆን አድርጎ ያቀረበው በጣም በጣም ይደነቃል። እንግዲህ በአንድ ዕለት ውስጥ ያገኘና 0.4 ሴኮንድ ወደ 30 ዕለታት በቀላሉ ለውጧት። አሁን ክቡራን ተመልካቾቻችን 0.4 ሴኮንድ ሲባዛ 30 ዕለት ወይም አንድ ወር ስንት ይሰጣል? 12 ሴኮንድ ይሰጣል በቀላሉ። ስለዚህ 12 ወር አንድ ዓመት ለአንድ ዓመት የቀኗ የወሯ የአንድ ወሯ 12 ሴኮንድ ከሆነ የ12 ወሩ 144 ሴኮንድ ይሆናል ማለት ነው። 144 ሴኮንድን ወደ ደቂቃ ብትለውጡት 2.4 ደቂቃ ማለት ነው። 2.4 ደቂቃ በ10 ዓመት 24 ደቂቃ ይሆናል። በ100 ዓመት 240 ደቂቃ ወይም 4 ሰዓት ይሆናል። በ200 ዓመት 8 ሰዓት፣ በ300 ዓመት 12 ሰዓት፣ በ400 ዓመት 16 ሰዓት፣ በ500 ዓመት 20 ሰዓት፣ በ600 ዓመት ደግሞ 24 ሰዓት ወይም አንድ ዕለት ይሆናል። ይችም ሰባተኛይቱ ጳጉሜን ናት። ዕሪና መዓልት ወዕሪና ሌሊት ተብሎ በሊቃውንቱ ይታተታል ማለት ነው። እንግዲህ ይህንን ነገር ማስላት ያስፈልጋል ማለት ነው። ወይም ሊቃውንቱ ቅድም እንዳሰሉበት ቅድም ነግሬያቸዋለሁ። በ5ቱ ዓመት 30፣ በ10ሩ ዓመት 60 ካልኢት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10 ኬክሮስ ወይም 240 ደቂቃ ወይም 4 ሰዓት፣ የ200 ዓመት 20፣ 300 ዓመት 30፣ የ400 ዓመት 40፣ የ500 ዓመት 50፣ የ600 ዓመት 60፣ 60 ኬክሮስ ደግሞ 1440 ደቂቃ ወይም 24 ሰዓት ወይም ሰባተኛይቱ ጳጉሜን ናት። ይሄ እንግዲህ በጥንቱ በኢትዮጵያው ሊቃውንት ስሌት ስንሄድ ነው። ግን እዚህ ላይ በጣም ሊታሰብና ሊታወቅ የሚገባው ነገር ቁም ነገር በጥንታውያት የኢትዮጵያ ስነፈለክ መጻሕፍት ላይ በብራናዎቻችን ላይ እንዳገኘ ነው ጳጉሜን 7 ከጥቃቅን መስፈርት ወገን ከሆነች በተለይ ከካልኢቷ እንደውም የካልኢት ሳይሆን የ31 ሳልሲት የዓመቱ ካልኢት የ6 ካልኢት ወይም የየቀኗ ደግሞ 31 ሳልሲት የወጣች በመሆኗ ወይም እንደ ቅድም እንዳሰላናት የ0.4 የዕለት ሴኮንድ ጥርቅም በመሆኗ በህሊና ነው የምትታሰበው ማለት ነው። እስመ ልማደ መጽሐፍ ይነግር ሁልቆ ምሉአ ወፍጹመ ወይሀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ ይላል መጽሐፍ። ትርፍን ትቶ ጎደሎን መልቶ መቁጠር ልማድ ነው። ስለዚህ ድቁቅ ደቃይቅ በጣም የደቀቀች ወይም የ31 ሳልሲት የዕለት ማለት ነው ወይም የ6 ካልኢት የዓመት ማለት ነው ወይም የዕለቱ አንድ 0.4 ሴኮንድ ጥርቅም በመሆኗ በህሊና ብቻ ታስባ ትውላለች እንጂ በዕለት ደረጃ ጳጉሜን 7 ነው የሚል እንትን የለም። ስለዚህ እንደ ኢትዮጵያውያን የስነፈለክ መምህራኖቻችን እንዳስተማሩን ማለት ነው እስካሁን 12 ጊዜ ሆናለች ነው የሚሉት። እንደ አሁን እንግዲህ የሳይንሱ እንትን የዘመን ቀመር የሚቆጥርበት የሳይንሱ ሌላ ነው። አሁን በኢትዮጵያው ስሌት ነው የምነግራችሁ። 12 ጊዜ 12 ዕሪና መዓልት ወዕሪና ሌሊት ሆኖ ጳጉሜን 7 ተመላልሶ ለማለት ነው ባጭሩ። ጳጉሜን 7 ተመላልሶ 1700 ዓመተ ምህረት 13ኛው ተጀምሯል ነው። 13ኛው ተጀምሯል። እንግዲህ 13ኛው ተጀምሮ አሁን ደግሞ ይኸው ኒሞላ የሚሆነው በ2300 ወይም በ2300 ይሆናል ማለት ነው። አሁን እዚህ ላይ የሚያነሱት ደግሞ አንድ በጣም የረቀቀ እሳቤ አለ። እንደዚህ አይነት በተለይ ይሄ በሚሆንበት ጊዜ አቀድ የሚባል ባህሪው ትንሽ ጽሉም የሆነ ጨለማነት ያዘለ በጣም ግዙፍ ኮከብ እንደሚወጣ ጨለማም እንደሚሆን ጠቆም አድርገው አልፈዋል እና ይሄ የመከራ ፊት አውራሪ ወይም አጫሪ ወይም ጠቋሚ አድርገውም የመውሰድ ጠባይ ያላቸው። ይሄ እንግዲህ ከ solar eclipse ከፀሐይ ግርዶሽ ወይም ከ lunar eclipse ወይም የጨረቃ ግርዶሽ የተለየ አይነት እንደሆነ ነው። ሀሌ ኮሜታውን በ76 አካባቢ ተመላልሳ እንደምትመጣው ይሄ ደግሞ በ600 ዓመት የሚመለስ አድርገው ያስቡታል። አሁን ምነግራችሁ ክቡራን ተመልካቾቻችን 12 ጊዜ ተመላልሷል ብያችሁ አልነበረ? በእነዚህ 12ቱ ጊዜ ሲመጣ የነበሩ ሰዎች ወይም ዘመኑ መች እንደሆነ ደግሞ ጠንቅቀው ቀደምት ኢትዮጵያውያኑ መዝግበውልን ሄደዋል። አሁንም ክብር ለአባቶቻችን እላለሁ። ለምሳሌ ዓለም በተፈጠረ በአዳም ዕድሜ ማለት ነው። አዳም ከመሞቱ አስቀድሞ ወይም አዳም 930 ዓመት አለ የቆየው፣ ይሄ ተከስቷል ማለት ልክ አዳም 600 ዓመት ሲሞላው የመጀመሪያው ጳጉሜን 7 የመጀመሪያው ጨለማ ማለት እንችላለን። ሌላው ሁለተኛው ነው። አሁን 12 ጊዜ ተመላልሶ 13ኛው ሊሞላ በ2300 እንዳልኳችሁ ነው። ሁለተኛው ዓለም ከተፈጠረ ደግሞ በ1200 ዓመት ላይ ማለት ነው። ማለት 60 ሲደመር 600 sorry 600 ሲደመር 600 የሚሆነው 1200 ነው። ያን ጊዜ ደግሞ የአዳም ሰባተኛ ትውልድ የሆነው ሄኖክ የነበረበት ነው። እንግዲህ በሄኖክ እድሜ ሁለተኛ ጊዜ ጳጉሜን ሰባተኛው ዕሪና መዓልት ዕሪና ሌሊት ሆኗል ማለት ነው። ወይም ጨለማ ሆኗል እንደማለት ነው። አቀድ ሆኗል። ሶስተኛው ደግሞ እንግዲህ ዓለም በተፈጠረ በ1800 ዓመት ላይ 600 ሲደመር 600 ሲደመር 600 ያዙ። ያን ጊዜ ደግሞ በያሬድ እድሜ ነው። እንግዲህ ያሬድ እድሜ ሶስተኛ ጊዜ ሊሆን ነው ማለት ነው። ይሄኛው ሶስተኛው ብለን የምንቆጥረው ይሄ ነው። አራተኛውን የምንቆጥረው ዓለም በተፈጠረ በ2400 ዓመት ላይ ማለት ነው። 600 ሲደመር 600 ሲደመር 600 ሲደመር 600 ስትቆጥሩት አንድ ላይ 2400 ይሆናል። ይሄ እንግዲህ በአርፋክስድ ዘመን አራተኛ ጊዜ ሆነ ማለት ነው። አራተኛ ጊዜ ሆነ ማለት ነው። አቀድ ሆነ ማለት ነው። ወይም ጳጉሜን 7። አምስተኛው ዓለም በተፈጠረ በ3000 ዓመት 600 ሲደመር 600 ሲደመር 600 ሲደመር 600 ሲደመር 600 3000 ማለት ነው። እንግዲህ ይሄ አምስተኛ አምስት አምስት ሲባዛ 600 ብላችሁ አስቡት። ያን ጊዜ የነበረው ራግው ነው። እንግዲህ በራግው ጊዜ አምስተኛው የጨለማ ክስተት ተከናውኗል ማለት ነው። ሌላው ስድስተኛው እንግዲህ እንደምናየው ዓለም በተፈጠረ በ3600 ዓመተ ዓለም ላይ ማለት ነው። ለስድስተኛ ጊዜ እንግዲህ 600 ስድስት ጊዜ አባዙ፣ 600 ሲባዛ 6 600 ነው። በያዕቆብ ዘመን ላይ ደረስን ማለት ነው። አብርሃም፣ ይስሐቅ፣ ያዕቆብ ያን ጊዜ ያዕቆብ የነበረበት ዘመን ነው ተከናውኗል። ሰባተኛው እንግዲህ ከፍጥረተ ዓለም ጀምሮ 4200 ዓመት ስትቆጥሩ ኢያዕር በነበረበት ዘመን ሰባተኛው ተከናውኗል ብለው ቀደምት የኢትዮጵያ የስነ ፈለክ ሊቃውንት መዝግበው አልፈዋል። ስምንተኛው እንግዲህ ከዓለም ከተፈጠረ ጀምሮ በ4800 ዓመተ ዓለም እንግዲህ በሕዝቅያስ ዕድሜ ማለት ነው። 600 ሲባዛ 8ን አባዙት ራሳችሁ ስምንተኛው ጨለማ ተከናውኗል ማለት ነው። እንግዲህ ስምንተኛው ላይ ደረስን ማለት ነው። ቀጥለን የምናየው እንግዲህ ዘጠነኛውን ነው። ከፍጥረት ዓለም ጀምሮ እንግዲህ ዓለም ከተፈጠረ ጀምሮ ዘጠነኛው ደግሞ 5400 ዓመተ ዓለም እንግዲህ በበጥሊሞስ ዘመነ መንግስት ነው። በበጥሊሞስ ዘመነ መንግስት ዘጠነኛው ጳጉሜን 7 ወይም ዕሪና መዓልት ወዕሪና ሌሊት ወይም አቀድ ሆነ የሚሉት በበጥሊሞስ እድሜ ነው። እንግዲህ በጥሊሞስ እንደምታውቁት የብሉይ ኪዳን መጻሕፍትን በሰባ ሊቃናት አማካይነት ከዕብራይስጥ ቋንቋ ወደ ግሪክ እንዲመለስ ያደረገ የጽር ንጉስ ነው። በጥሊሞስ ይባላል፣ በሱ ዘመን ማለት ነው። ሌላው አስረኛው እንግዲህ ከፍጥረተ ዓለም ጀምሮ በ6000 ዓመተ ዓለም ብለን እንቁጠረው። አሁን እንግዲህ 6000 ከሆነ ልደተ ክርስቶስ ወዲህ ዓመተ ምሕረትም ላይ እንደገባን ማስታወስ ያስፈልጋል። በ6000 ዓመተ ዓለም ላይ በዘይኑን እድሜ ነው እንግዲህ አስረኛው የተከናወነው ያን ጊዜ ነው። ሌላው 11ኛው ነው። ከፍጥረት ዓለም ጀምሮ በ6600 ዓመተ ዓለም ላይ በዓመተ ዓለም ደረጃ ነው አሁን እያሰብን ያለ ነው። ክቡራን ተመልካቾቻችን ከፍጥረት ዓለም ጀምሮ እየቆጠርን ስለሆነ በአባ መቃርስ እድሜ 11ኛው ጨለማ ወይም 11ኛው ጳጉሜን ወይም አቀድ ሆኗል ይላሉ። 12ኛው እንግዲህ ከፍጥረት ዓለም ጀምሮ በ7200 ዓመተ ዓለም በአፄ ኢያሱ አድያም ሰገድ እድሜ እንግዲህ 12ኛው ጨለማ ተከናውኗል ወይም አቀድ ሆኗል ወይም ጳጉሜን ሆኗል ማለት ነው። እንዲህ ሲባል ታስቦ ውሏል ለማለት እንደሆነ መግባት ይገባናል። ስለዚህ 7200 ላይ አፄ ኢያሱ አድያም ሰገድ ዘመን ነው ኢትዮጵያ ጎንደር ደብረ ብርሃን ስላሴን ያሰሩት ታላቁ ንጉስ አፄ ኢያሱ አድያም ሰገድ ናቸው። እንደውም በጣም የሚገርመው ታሪክ የአድያም ሰገድ ኢያሱ በጣም ዜና መዋዕላቸው ከሚገርመኝ ውስጥ አንዱን ትዝ ሲለኝ ጎንደር ደብረ ብርሃን ስላሴን ካሰሩ በኋላ ቅጽሩ ጋር ሲደርሱ መሳፍንቱ፣ መኳንንቱ፣ ካህናቱ፣ ዲያቆናቱ አጅበዋቸዋል። የስላሴን ታቦት እኔ ነኝ የሚይዘው አሉ ይላሉ። ዜና መዋዕላቸውም አለ። በኢትዮጵያ ታሪክ ደግሞ በጣም ተክለ ጻድቅ መኩሪያም ጽፈውታል። ሌሎችም የጻፉት ላይ ታቦቱን እኔ የሚይዘው አሉ ይላል። ይገርማልና ተደናገጡ። ግን ግብፃዊ ጳጳስ ስላልተባረከ ፈቀዱላቸው ይላልና ይዘውት እስከ ቤተ ክርስቲያኑ በር አደረሱ። ያን ጊዜ ቄሰ ገበዙ ተቀብለዋቸው ደግሞ ወደ ቤተ መቅደስ አግብተው ታቦቱ ተባረከና ሕዝቡ ተገርሞ ወዴት ሄዶ ኖሯል ሰሞነኛ ቄሱ ታቦት ተሸከመ ዘውዱን ጥሎ ኢያሱ ተብሎላቸዋል። በጣም ይገርማል። የተሸሸገውን የአባቱን ቅስና ኢያሱ ገለጠው ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ስላሴን ቢሸከም ኢያሱ ገነነ ለአራቱ ኪሩቤል አምስተኛ ሆነ። በትክክል አስታውሻዋለሁ በጣም እና እንዲህ ተብሎ በሳቸው እድሜ ሆነዋል ማለት ነው። ሌላው 13ኛው እንግዲህ 12ኛው ተጠናቀቀ ማለት ነው። በ7200 ዓመተ ዓለም ላይ አካባቢ በአፄ ኢያሱ አድያም ሰገድ 12ኛው ተከሰተ። 13ኛውስ በ7800 ዓመተ ዓለም እንግዲህ ቢያንስ ሰዓት የሚነሳ ሰው አናቅም። እንግዲህ በዛ ሰው እድሜ ደግሞ ጨለማ ይከሰታልና እንደዚህ አይነት ነገሮች ሲወጡ አዋጅ ነጋሪ አይነት ማስጠንቀቂያ አይነት የሆነ ምልክት አይነት ብለው ቀደምት ኢትዮጵያውያን ያስቡት ነበረ። ያንንም በጽሁፋቸው ላይ አስፍረውት እናገኛለን። ክቡራን ተመልካቾቻችን ይህን ምርጥ ነገር፣ ይህን ታላቅ ምርምር፣ ይህን ታላቅ ሂሳብ ላቆዩልን ለክቡራን አባቶቻችን ክብር ይገባቸዋል እና የአባቶችን ድንበር አታፍልስ ይላልና ይህንን ጠንቅቀው አቆይተውልናል። እኛም በእውነት በእጅጉ በእጅጉ ጠንቅቀን አክብረን ጽፈንም ለመጪው ትውልድም አንድሮሜዳ ላይ ተጽፈዋል፣ ሌሎችም ሊቃውንት ጽፈዋል። የሚቀጥለው ትውልድን ጳጉሜንን ከነሙሉ ክብሯ ሳንሸራርፋት እችን ታላቅ ምስጢር የያዘች ዕለት ኢትዮጵያውያን ሁሉ ለምሳሌ ጳጉሜን ትጥፋ ሊሉ የሚችሉ ሰዎች ሊነሱ ይችላሉ በዘመን no፣ እነዚህ ታሪክ አፍራሾች ናቸው። ስለዚህ ጳጉሜንን ከነሙሉ ክብሯ አባቶቻችን እንዳስረከቡት እኛም ለመጪው ትውልድ ደግሞ ተከታይ ተረካቢዎቻችን ከነሙሉ ክብሯ ለመጪው ትውልድ እንድታስተላለፉ አደራ በማለት ከነሙሉ ክብሯ ጳጉሜንን አራትም አምስትም ስድስትም አልፎ ተርፎ የሰባተኛውን ስሌት በማስተላለፋቸው ይሄ ደግሞ ኢትዮጵያ የምትኮራበት ለመላው ዓለም ደግሞ ይህን ምስጢር የምታስረዳበት ትልቅ ትልቅ እድል ነው ብዬ አስባለሁ እና ዓለም የጣላቸውን ወይም የናቃትን 31 ሴኮንድን 31 ሳልሲትን ይቅርታና 0.4 ሴኮንድን እንዴት እችን ብናኝ ሴኮንድ አጠራቅማ እለት ራሱ ቀደምት ኢትዮጵያ እንዳገኙ ሳስብ ሁልጊዜ በእውነት በእጅጉ አደንቃለሁ። እናንተም እንግዲህ ባቀረብኩላችሁ ነገር ላይ እየተመራመራችሁ ለቤተሰቡ ወላጆች ከሆናችሁ ልጆቻችሁ እያስተላለፋችሁት እንድትዘልቁ አደራ በማለት የዛሬውን መርሃ ግብራችንን እዚህ ላይ እናበቃለን። በተከታይ ደግሞ ምርጥ ነገር ተከታታይ ነገር ይዤላችሁ እቀርባለሁ። ከልቤ ወዳችኋለሁ፣ አከብራችኋለሁ። ይህን ቀረጻ ያደረገልን ፍስሐንም በእጅጉ አመሰግናለሁ። መልካም አዳር ይሁንላችሁ።